የሰሜን ኮሪያው መሪ ኪም የኒውክሌር ጦር መሳሪያ ማምረታቸውን እንቀጥላለን ሲሉ መዛታቸው ተሰምቷል። ሰሜን ኮሪያና ሩሲያ በደረሱበት ስምምነት መሰረት ጥቃት በሚደርስባቸው ጊዜ አንዳቸው ሌላቸውን ሁሉንም አይነት ወታደራዊ ድጋፍ ለማድረግ ከስምምነት መድረሳቸው ተሰምቷል። ሰላም ቤተሰቦች፣ ጄምስ ዲሎች ነን። የዕለቱን አጭር ሰሞናዊ መሰናዶ ከጄምስ ዲል ጋር ይዘን ቀረበ። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋበዝን። የሰሜን ኮሪያ መሪ ኪም የኒውክሌር ጦር መሳሪያ ማምረታቸውን መቀጠላቸውን ገልጸዋል። አሜሪካ፣ ጃፓንና ደቡብ ኮሪያ ያደረጉትን የሶስትዮሽ ወታደራዊ ትብብር የተቹት የሰሜን ኮሪያ መሪ ኪም ጆንግ ኡን የኒውክሌር ጦር መሳሪያ ማበልጸግ መቀጠላቸውን ጨምሮ የአጸፋ እርምጃ ለመውሰድ መዘጋጀታቸውን ገልጸዋል። ኪም አሜሪካም ስትራቴጂካዊ የጦር መሳሪያ ወደ ቀጠናው መላኳንና ከደቡብ ኮሪያ እንደዚሁም ጃፓን ጋር እያደረገች ያለችው የጦር ልምምድና ወታደራዊ ትብብር ወታደራዊ የኃይል መዛባት የሚፈጠርና የቀጠናውን ደህንነት ችግር ውስጥ የሚጥል ነው ሲሉ መናገራቸውን ሮይተርስ የሀገሪቱን ዜና ወኪል ገልጿል። ሰሜን ኮሪያ አላስፈላጊ ውጥረት እንዲፈጠር አትፈልግም፣ ነገር ግን የቀጠናው ወታደራዊ የኃይል ሚዛን ለማስጠበቅ የአጸፋ እርምጃ እንወስዳለን ሲሉ ኪም ጦሩ የተመሰረተበትን ቃል ለማስታወስ በመከላከያ ሚኒስቴር ጉብኝት ባደረጉበት ዕለት በትናንትናው ዕለት ገልጿል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከጃፓን እንደዚሁም ጠቅላይ ሚኒስትር ሺጌሩ ኢሺባ ጋር ስብሰባ ባደረጉበት ወቅት ስለ ኒውክሊየር ጦር መሳሪያ ስጋት ሲያነሱ ከሰሜን ኮሪያ ጋር ጥሩ ግንኙነት አለን ሲሉ ገልጸዋል። ነገር ግን ኪም በጉብኝታቸው ወቅት የኒውክሊየር ጦር መሳሪያ አቅሟን ከማሳደግ ወደ ኋላ እንደማትል ገልጿል። ኪም ስለ ዩክሬን ሩሲያ ጦርነት ሲናገሩ የሰሜን ኮሪያ ጦርና ሕዝብ ሁለቱም ሀገራት በፈረሙት ወታደራዊ ትብብር መሰረት የሩሲያ ጦርና ሕዝብ ሉዓላዊነታቸው እንደዚሁም ደህንነታቸውና የግዛት አንድነታቸውን ለማስጠበቅ የሚያደርገውን ፍትሐዊ ምክንያት በመጠባበቅ ላይ እንደሚገኝ ገልጿል። ባሳለፍነው ወር ደቡብ ኮሪያ ሰሜን ኮሪያ ተጨማሪ 10,000 ወታደሮች ከሩሲያ ጎን ተሰልፈው እንዲዋጉ ልትልክ እየተዘጋጀች መሆኗን የሚያሳይ ጥርጣሬ እንዳላት ገልጻ ነበር። ሰሜን ኮሪያ በትናንትናው ዕለት ባወጡ ሌላኛው መግለጫ ደቡብ ኮሪያ ከአሜሪካ ጋር ያደረገች ያለችው ወታደራዊ እንቅስቃሴ ከሆነ የአጸፋ እርምጃ ለመውሰድ ዝግጁ መሆናቸውን አመላክቷል። ሰሜን ኮሪያ ሩሲያ በደረሱት የሁለትዮሽ ወታደራዊ ስምምነት መሰረት ጥቃት የሚደርስባቸው ጊዜ አንዳቸው ሌላቸውን እንዲረዱ ሆነዋል።